ያው እንደሚታወቀው በአንደኛው ማለት ምርጫው በተለይ የምክር ቤቱ ምርጫ ቢጠናቀቅም ቀደም ብለህ አንተ እንደጠቀስከው ከዚህ ቀደም ከነበሩት ምርጫዎች ሁሉ ነፃ እንደነበረ ብጠቅስም፣ በሌላው ወገን ግን በነባሩ የመጅሊስ አመራር በነ ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ በኩል ምርጫውን ያለመቀበል ፍላጎት እየታየ ነው። ምርጫው ፍትሐዊ አልነበረም። የመንግስት ጣልቃ ገብነት ነበረ። በበቂ ሁኔታ አልተወያየንበትም። ቡድናዊነት ነበረ። በእኛ ወገን መወከል የነበረባቸው ሰዎች በተለያዩ ምክንያቶች አልተወከሉም። አንዳንዶች ለሀጅና ኡምራ ሄደዋል። ሌሎቹ በጫና ምክንያት አቋማቸውን ለውጠዋል የሚሉ ክሶች ይቀርባሉ። እንዲሁም የብሔር መልክም ነበረው። ልክ TPLF ያደርግ እንደነበረው በዚህም አካባቢ ላይ እንደዚሁ ከብሔር ጋር የተያያዙ ነገሮች ተንጸባርቀውበታል የሚሉ ምክንያቶችን በዛ በኩል ያቀርባሉ። እና really ምርጫው እንግዲህ አንደኛው ወገን ካልተቀበለው ችግር አለ ማለት ነው። እና ምርጫው ነፃ ነበር ወይ ማለት ይቻላል? ነፃ ከነበረ ለምንድን ነው ያኛው ወገን ይህን መቀበል የከበደው?
እኔ በመጀመሪያ ደረጃ ምርጫውን ከመቀበልና ካለመቀበል በፊት ምርጫ የሚባለውን ራሱ ይቀበላሉ ወይ? ምርጫ የሚባለው በሀሳብ ደረጃ የእስልምና ውስጥ በታሪክ ውስጥ ምርጫ የለም፣ ስለዚህ ምርጫ አያስፈልግም ብለው የሚሞግቱ ሰዎች ናቸው። እኔም በነበርኩበት ሂደት ለምሳሌ 9 ኮሚቴ ሆነን የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ሆነን ከሙፍቲ ሀጂ ዑመር ኢድሪስ ጋር አብረን ሰርተናል። 11 ወራቶች አንድ ኮሚቴ ሆነን አብረን ዘልቀናል። Okay፣ connection ተቋረጠ ይሁን?
አለ፣ ቀጥል፣ እሰማሃለሁ።
ተቋማዊ ለውጥ የጋራ ኮሚቴ ሆነን ለ11 ወራት ያህል አብረን ሰርተናል ሙፍቲ ሀጂ ዑመር ኢድሪስ። ይህም ብቻ ሳይሆን በተለያየ ጊዜ ከዚህ በፊትም ትውውቆች ነበርን። 1999 እንደ ኢትዮጵያ አቆጣጠር የኢትዮጵያ ሚሌኒየም በሚከበርበት ጊዜ እኔ የአዲስ አበባ ከተማ እስልምና ጉዳዮች ጠቅላይ ምክር ቤት ስር የሚሌኒየም ኮሚቴ ውስጥ አንዱ ነበርኩኝ። በወቅቱ የእስልምና ጉዳዩ ፕሬዚዳንት የነበሩት ሙፍቲ ሀጂ ዑመር ኢድሪስ ናቸው። ለአንድ ዓመት ያህል አብረን ሰርተናል። ከዛም አልፎ ለመጀመሪያ ጊዜ ወደ አሜሪካም ሲሄዱ በበድር ላይ ተጋብዘው personally እኔ ነበር የቪዛ ፎርሙንም የሞላሁላቸው። ምናልባት እንዲህ አይነት ቅርርቦች ነበሩን። ከዛ በኋላ በመሀል እኔም more of መጅሊስ አካባቢ ስላልነበርኩ እንቅስቃሴ ጋርም ተያይዞ ሂደቶች ነበሩ። በተለይ ግን በነበረው ሂደት ውስጥ 9 ኮሚቴ ሆነን አብረን በምንሰራበት ጊዜ የመጅሊስ መዋቅርን የሚሰራ ንዑስ ኮሚቴ ሲቋቋም የዛ ኮሚቴ ሰብሳቢ እኔ ነበርኩ። የህግ ባለሙያዎች እና የተለያዩ የ leadership እና organizational structure ላይ ባለሙያዎች በነበሩበት ሰዓት አንዱ ነው። እዛ ጋም ሲያነሱት የነበረው ምርጫ የሚባለውን ደረጃ በ concept ደረጃ አይፈልጉም። ትልቁ problem ኡ እዛ ጋ ነው። ሀጂ ዑመር እድሪስ ምሳሌ ላንሳና almost ላለፉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሚያዝያ ነው መጋቢት 4 1968 officially ተመስርቷል ተብሎ announce ሲደረግ መጀመሪያ 75 ሰዎች ስማቸውን አስቀምጠው በመስራችነት ከፈረሙ ሰዎች አንዱ እሳቸው ናቸው። 42ኛ ተራ ቁጥር አካባቢ ላይ የእሳቸው ስም አለ። ያንን ሰነድ እኔ ጋር አለ፣ በመጽሐፍም ታትሟል በዘመኑ። ያን የመጀመሪያ መጅሊስ የሚባለው ሲቋቋም ምርጫ እንደሚደረግ፣ ምርጫው ከዑለማ፣ ከምሁራን እና ከነጋዴዎች ጭምር እንደሚሆን የሚጠቅስ ሰነድ አለ። ይህም ብቻ ሳይሆን በተደጋጋሚ ጊዜ በነበሩ ምርጫዎች ውስጥ በቀጥታም በተዘዋዋሪ involve አድርጓል። 1981 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለረጅም ጊዜ የመሩት ሐጅ መሐመድ ሳኒ ሐቢብ በሚሞቱበትም ጊዜ ማንን ተተኪ እንምረጥ በሚባልበትም ሰዓት አንዱ ተገኝተው መርጠው ቃለ ጉባኤ የፈረሙና በእኔ እጅ ያለ ናቸው። ያም ብቻ አይደለም። 1992 በተደረገው ምርጫ ላይም ተሳትፈው፣ መሳተፍ ብቻ አይደለም፣ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆነው ከ2000 መጀመሪያ አንስቶ ነው፣ ከ1993 መጀመሪያ አንስቶ እስከ 2001 ጥር ድረስ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ነበሩ። እነዚህ ሁሉ ጊዜ ውስጥ በኋላ ላይ 2001 ጥር ላይ ግምገማ ተደርጎ ይውረዱ በሚባልበት ጊዜ በመንግስትና በመጅሊስ ጠቅላላ ጉባኤ በነበረው ሂደት በሚደረግበትም ጊዜ በኋላ ላይ 2005ም ምርጫ ሲደረግ እኛ እስር ቤት እያለን የፌዴራል ጉዳይና ብሔራዊ ደህንነት ባስፈጸሙት ምርጫም ምርጫ ተሳትፈው በኢትዮጵያ ቴሌቪዥን ቀርበው ምርጫውን አጽድቀው ምርጫው ተገቢ ነው ፍትሐዊ ያሉ ሰው አሁን እሳቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሲሆኑ በእስልምና ምርጫ የሚባል ነገር የለም፣ እንደ ሲኖዶሱ አንዴ የተመረጠ ሰው ቋሚ ካልሆነ ብለው አቋም አራማ። እንዲህ አይነት ሂደቶችን ያለው ሰው የቱንም ያህል አይነት ምርጫ ቢደረግ ይቀበላል ወይ? ምክንያቱም አንድም መውረድ የለብኝም የሚል አቋም ይዘዋል።
ሁለተኛ ምርጫ በእስልምናም ጭምር የለም የሚል ሙግትም እስከ ማምጣት የሄዱ ናቸው። ከዚህ በመነሳት ምንም አይነት ምርጫ ቢደረግ ይቀበላሉ ወይ? ጠቅላይ ሚኒስትር ዶክተር አብይ አህመድ ባሉበት ሂደት ስለ ምርጫ ተነስቶ በተደረገ ውይይት ላይ እኔም በነበርኩበት መድረክ እንደማያስረክቡ፣ ምንም ነገር ቢሆን እንደሚፈሳሰታል እንጂ accept እንደማያደርጉ openly የተናገሩበትን መድረክ የነበረበት ሂደት ነው። ከዚህ አንጻር ምን አይነት ምርጫ ቢደረግ ነው የሚቀበሉት? እኔ 25 25 ሰዎች ተወክለው ጠቅላይ ሚኒስትሩ ጋር ያደረጉት ውይይትና ትናንት በሚዲያ በተላለፈው ላይ እኔ ቦታው ላይ አልነበርኩም፣ ኢትዮጵያ ውስጥ አልነበርኩም በጊዜ። ለዚህ ስብሰባ ተስማምተው የወጡት እነሱ ናቸው። ወደ ሸራተኑ ጉባኤ ተመልሰን የሸራተኑ ጉባኤ ይወስን ተብሎ ጥሪ የተደረገው ለእነሱ ነው። ከጠቅላይ ሚኒስትሩም ይሁን ካሉ አካላት ጋር ሄደው በአካልም የተወያዩ እሳቸው ናቸው እና እነሱ ናቸው። እኔ እንደ አንድ ሰው በ2011 በነበረው የሚያዝያ 23ቱ ላይ የዘጠኝ ኮሚቴ አባል ስለነበርኩኝ በአዘጋጅነት ነበርኩበት። በአሁኑ ግን በአዘጋጅነትም በምንም የለሁም፣ ታዛቢ የሚል ነው የተሰጠኝ ስም። ምክንያቱም ከዚህ በፊት መድረክ ላይ ነበርኩኝ፣ 300 list ውስጥም አልነበርኩኝ። ይህን በማየት ታዛቢ ብለው ሰጡኝ፣ እኔም ተቀበልኩኝ። ሂደቱን አየሁኝ። ሂደቱን አሁን ጥያቄ የሚሆነው እሳቸው ቢመረጡ ይህን ይሉ ነበር ወይ? እንደው በሌሉበት ተመርጠው ቢሆን ኖሮ፣ በግልጽም እኮ ጠቅላላ ጉባኤ ለምን አይጠሩም የሚል በተደጋጋሚ ሲነሳ እኔን ልታወርዱኝ ነው፣ ጠቅላላ ጉባኤ መሪ ስለመምረጥ የማያወራ ከሆነ እገኛለሁ ብለው እኮ ቃል ዋስትና ስጡኝ ብለው የጠየቋቸው ሰዎች ዛሬ በህይወት አሉ። ከእሳቸው ጋር አውርተው ይህን ዋስትና የፈለጉ ማለት ነው። እና ስለ ምርጫ አታንሱብኝ እንጂ ጠቅላላ ጉባኤ እንጠራለው አናነሳም ብለው እስከ deal እስከ ማድረግ የሄዱ ናቸው። እና ይህንን በተጨባጭ የምናውቃቸው ነገሮች አሉ። እና ስለ ምርጫ ጋርም ተያይዞ discuss ያደረግናቸው፣ debate ያደረግናቸው ነገሮችም አሉ። ዞሮ ዞሮ በድንገት እኛ የኢትዮጵያ ሙስሊሞች ተቋማዊ የጋራ ኮሚቴ ለ6 ወር transition ኑን እንዲመሩና ምርጫ እንዲያስደርጉ በሚል ነው ፕሬዚዳንት የሆኑት ሲጀመር። ለዛ የመጡ አካል አጠቃላይ የምርጫ concept ኡ ላይ ሌላ ይዘው ሲመጡ፣ ምርጫው ላይ ችግር አለበትም ካሉ፣ በተደጋጋሚ እንኳን የአሁኑ ምርጫ አይደለም፣ ባለፈው ጠቅላላ ጉባኤ በ majority vote ያደረገው ድምፅ በህግና በስርዓት ካየን ምንም ችግር የለውም። ይሄኛው እኔ አልተወከልኩም፣ የሆኑ ሰዎች አልመጡም፣ እንደዚህ እንደዚህ ሊባል ይችላል። ያኛው ግን የኔ ወገን ብለው ሱፍያ ብለው ስም ሰጥተው የሚጠሯቸው ሰዎች ጭምር ከ26 ዑለሞችና ከሰባት ቦርዶች መካከል መጀመሪያ ሲቋቋም 13 13 ነው፣ አንድ ላይ 26 ነው ዑለማ። ከሳቸው ወገን የሆኑ ሰዎች እንኳን vote አድርገው ምክትል ፕሬዚዳንት የተመረጡት፣ ለረጅም ጊዜ የመጅሊስ ምክትል ሆኖ ፕሬዚዳንት የደቡብ ክልል የነበሩት፣ በሱፍያ በኩል ደቡብ ክልል ላይ የዘቤ ሞላ ሀድራ ላይ leader የሆኑ፣ የዛ family የሆኑት፣ በሱፍያ የሚታወቁን ሰው እንኳን እኔን ስላልደገፋችሁ አፈንግጣችኋል፣ ከነሱ ናችሁ የማለት ነገር ስለነበረ accept ያደርጋሉ ብዬ በምንም አይነት ነገር ልቀበል አልችልም። ጉዳዩ ያ አይደለም። ጉዳዩ ህግ ተከብሯል አልተከበረም ወይ? ጉዳዩ በስርዓት ተኪዷል አልተኬደም ወይ? Position ላይ ያለ ሰው፣ የትኛውም ስልጣን መልቀቅ የማይፈልግ ሰው፣ እሱን በህጋዊም ይሁን በህገወጥ መንገድ በኃይል ያወረድከው የሀገር መሪ always complain የሚያደርግ ነው። ምክንያቱም ቦታው basic ጉዳዩ መልቀቅ ከመፈለግ ካለመፈለግ ጋር ስለተያያዘ። እንዳሁኑ ምርጫ ካየነው ግን በግልጽ መነጋገር የሚያስፈልገው ለምሳሌ 300 ሰዎች ተጠርተዋል። እነዚህ ሰዎች እያንዳንዳቸው የበፊት ልብስ list ላይ prime minister ኡ ባለበት የተደረገው agreement ምንድን ነው? ያን ጊዜ 2003 ከገቡት ውስጥ መቀነስም መጨመርም አይቻልም። የሞተም ሰው ካለ ክፍት እንደዛው ይቀመጥ፣ ምንም አዲስ ስም አታምጡ በሚል agree አድርገው የወጡ ሰዎች በዛ list ውስጥ የተገኙ የሱፊያ ሰዎች የአንዋር መስጂድ ኢማም ሼክ ጣሃ ይታወቃሉ። አቋማቸው ምን ሁላቸው እሳቸው አይደሉም ሊሉ ነው፣ የኔ ወገን አይደለም ሊሉ ነው፣ ሌሎቹን ምን ሊሉ ነው የነበሩትን የተለያዩ ሰዎች። እና ጉዳዩ ከዛ አንጻር ነው። አንተም ቅድም እንደጠቀስከው የሆነ ሰው ስለተቃወመው ህገወጥ ነው ማለት አይደለም። ህግ ነው፣ ህጋዊ ነው፣ ህገወጥ ነው ምንለው ህጉ ምን ይላል፣ ስርዓቱ ምን ይላል፣ ይሄን በማለት ብቻ ሳይሆን በማስፈጸም ደረጃ ሲተገበር መሬት ላይ ምን የወረደ ነገር አለ፣ አፈጻጸሙ ምን ክፍተት አለው። ይሄን ምርጫ እኮ ያስተባበሩት እኔ አህመዲን አይደለሁም ወይ እኔን የሚመስሉ ሰዎች አይደሉም። ይህን ምርጫ የመሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጀመሪያው መስራች ሐጂ ሙሐመድ ሳኒ ሀቢብ፣ ለረጅም ጊዜ ተቋሙን የመሩ፣ በአፄ ኃይለሥላሴ ጊዜ ቁርአንን የተረጎሙ፣ በኢትዮጵያ እስልምና መጅሊስ ታሪክ ውስጥ እንደዛ ወርቃማ leadership የነበራቸው፣ everybody የሚስማማባቸው የእሳቸው ልጅ ናቸው አንዱ ምርጫ አስፈጻሚ የሆኑት፣ እኔ አይደለሁም። እሳቸው ምን እንደሆኑ ይታወቃል። ከዛም አልፎ ከተለያየ ቦታ የመጡ ሰዎች openly በሚዲያ እየተቀረጸ ነው የተደረገው። Not የፌዴራል እንትኑ ብቻ አይደለም፣ የእያንዳንዱ ክልል እየተቀረጸ ነው ምርጫ የተደረገው።
እኔ ታዛቢ ነኝ ዞሬ ማየት እና የተቀረጹ ሰዎች አሉ። የማን ወገን ናቸው? ሰው እኮ easily የ2011 ቪዲዮ ወስዶ የአሁኑን ወስዶ ስንት ሰው ነበረበት አልነበረበትም ሲያ easy፣ ግን ሰው ብዙ ነገር ድብልቅልቅ ስለሚል የመለየት ሁኔታዎች ይለያል። In reality ብለዋልስ? አሁን ከምርጫው በኋላ እኮ ወጥተው አላሉም። ይሄን አጀንዳ አድርገው ሙስሊሙን ለመከፋፈል የሚፈልጉና ለምን ምርጫው ተደረገ እሳቸው እንዲህ ስለሆኑ ብለው ምርጫው እንዳይደረግ የሚፈልገው ሚዲያና እያስተጋባ ያለ እንጂ መቼ ወጥተው ተናገሩና አየናቸው? መቼ ወጥተው ሙፍቲ እኔ በግሌ አላየውም። አንተ አይተህ ከሆነ ወይንም ተመልካቾች አይተው ከሆነ እነሱ ይወስኑ። በአጠቃላይ ሂደት ግን በቦታው ላይ ተገኙ ተብለው ጥሪ ተደርጎላቸው ስለ ፕሮግራሙ ሂደት ውይይት አድርገው እኔ ባልነበርኩበት መድረክ በሚዲያ በተቀረጸው ላይ ጠቅላላ ጉባኤ ሸራተኑ የፈለገውን ይወስን፣ እሱ ነው እናንተን አጽድቆ ስልጣን ላይ የቆያችሁት ለ6 ወር ተብሎ 3 ዓመት ከምናምን የቆዩ ሰው መጠየቅም ካለባቸው እኮ ያ ሁሉ ለሰሩት ለተፈጸመው ስህተት እንጂ ስለአሁኑ ምርጫ አልነበረም። ምክንያቱም ምርጫ ለማስፈጸም ለ6 ወር ኃላፊነት ተሰጥቶት የመጣ ሰው 3 ዓመት ከምናምን ሳያስፈጽም ቆይቶ ከ3 ዓመት ከምናምን በኋላ በበቂ ሁኔታ አልተወያየንም፣ በበቂ ሁኔታ ስንት ዓመት ነው የሚበቃው ለመወያየት? ይህ ሁሉ ጊዜ ካልበቃ 6 ወር የተሰጠው even አይበቃኝም የሚል እኮ ጠቅላላ ጉባኤውን ጠርቶ እዚህ ላይ ለን ይሄ ችግር ደርሶናል፣ ይሄን ያህል ርቀት ሄደናል፣ ይሄ ጎሎናል፣ ጊዜ ጨምሩልን ብሎ እኮ approve ማስደረግ ያለ አሰራር ነው። ግን ጠቅላላ ጉባኤ የሚባለው የ300ውም ሰው የሸራተኑ ጉባኤም ሀገራዊ አንድነቱን ብቻ ሳይሆን 33 ሰው 6 7 26 ዑለማና 7 ቦርድ ያለውንም እኮ አልጠራም ብሎ ነው 3 ዓመት ሙሉ ግብግብ የነበረው። እንኳን ሰፊውን አይደለም በተለያየ ሚዲያ ያያችሁ አልጠራም እኔ የለ ይሄንን እንኳን የሞገተ ሰው እንዴት በዚህኛው ላይ እንዲህ አድርገ argument
አህመዲ፣ እንደሚታወቀው በዛን ጊዜ በድምጻችን ይሰማ ትግል ጊዜ አንደኛው ነፃ ተቋማት እንዲመሰረቱ ነበረ ጥያቄው። ነፃ ተቋማት መመስረታቸው ለኢትዮጵያ በጣም አስፈላጊ ነው ብዬ በግል ያምናለሁ። ነገር ግን still እናንተም የመንግስትን ድጋፍ የመፈለግ ነገር አለ። አንተም በጽሁፎች ሌሎችም መንግስት ጣልቃ ገብቶ ይህን ጉዳይ እያስፈጽም እያላችሁ በተደጋጋሚ ስትወተውቱ ነበር። በአንድ በኩል መንግስትና ሃይማኖት ተለያይተዋል፣ ከመንግስት ተጽዕኖ ነፃ መውጣት አለብን እየተባለ፣ በሌላ በኩል ደግሞ የመንግስትን ድጋፍ ይዞ የሚፈልጉትን የማስፈጸም ሂደት እንደታየ ነው የሚገለጸው። መንግስት ዝምታን ሲመርጥ ለመንግስት ዝምታን መረጠ ይባላል። እንደገና ይሄን ደግሞ ሲያስፈጽም መንግስትን የማወደስ ነገር አለ። በዛኛውም በኩል መንግስት ተጽዕኖ አሳድሮብናል የሚል ነገር አለ። በዚህ ሁኔታ ውስጥ ነፃ ተቋም ተመስርቷል ወይ ማለት ይቻላል? ከመንግስት ነፃ የሆነ ተቋም ተመስርቷል ወይ? ምክንያቱም ሁለቱም ወገኖች እንግዲህ እናንተ መንግስትን እያወደሳችሁ ነው፣ ትክክለኛ ስራ ሰርቷል ትላላችሁ፣ እነዛኞቹ ደግሞ መንግስትን እየተቃወሙ ነው። ከዚሁ ጋር ተያይዞ ግን ሂደቱን የተቃወሙትን እንደነ ሼህ ቃሲም እንደነ ሼህ ኡመር ኮምቦልቻ የመሳሰሉ ሰዎች አሁን በእስር ላይ ነው የሚገኙት። ሌሎቹም ይሄ ሂደት ትክክል አይደለም፣ ነባሩን እስልምና የሚያጠፋ ነው ብሎ ደግሞ የሚቃወሙትንም የማዋከብ ነገር እንዳለ እየተነገረ ነው። እና really ነፃ ተቋም ከመንግስት ነፃ የሆነ ተቋም ተመስርቷል ወይ? Still ስ መንግስትን እናንተ ለምትፈልጉት ዓላማ ሲባል መንግስትን ጋብዛችሁ ተቋሙን የመንግስት ተቀጽላ አላረጋችሁትም ወይ?
እሺ፣ በመጀመሪያ ደረጃ ስለታሰሩ ሰዎች እኔ ምንም አስተያየት አልሰጥም። ፖሊስ ነው ያሰራቸው። ለምን ጠርጥሮ አሰራቸው እሱ ይናገር። እኔ በማላውቀው አስተያየት መስጠት አልችልም። እንደውም በነበረው ሂደት ካየን እነዚህ ሰዎች በአንድም ይሁን በሌላ አቅጣጫ የሰሯቸው ድጋፍም ይሁን ተቃውሞ ከህብረተሰቡ አለ። በተለይ ደግሞ ተቋሙ ላይ ማህበረሰቡ ላይ ያደረሱት ብለው ቅሬታ ያላቸው በርካታ ሰዎች አሉ። እነዚህን ቅሬታዎች ተይዞ እኔ እስከማውቀው ድረስ እኔም ሆንኩ የተወሰነ የማያውቃቸው ሰዎች ሄደው ክስ አልመሰረቱም። ግን ከዚህ ጋር ተያይዞ ስህተት ወይንም ክፍተት ወይንም የተጠረጠሩበት ወይንም ወንጀል ሰርተዋል ተብሎ የሚነሳ ነገር የለም ብዬ አፌን ልናገር አልችልም። ምክንያቱም ከምን መነሻ ይሄን እንዳደረገ እኔ ስለማላውቅ እና ለዚህ ፖሊስ ምላሹን ይስጥ ወይንም ያሰረው አካል ምላሹን ይስጥ። ከዛ ባሻገር በምናይበት ጊዜ ግን እንደ አንድ ጉዳይ ካየን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከመንግስት ነፃ ሊሆን ይችላል ስንል እስከየት ድረስ ነው? የኢትዮጵያ መንግስት በኢትዮጵያ መሬትና ሰማይ፣ በኢትዮጵያ ተቋማት፣ በኢትዮጵያ ሕዝብና አጠቃላይ geographical ሂደት ላይ የመወሰን አቅም ያለው፣ ሀገሪቷን የበላይ ሆኖ የሚያስተዳድር፣ including የሃይማኖት ተቋማት በቀጥታ አይግባባቸው እንጂ ሰላም ሲደፈርስ፣ ችግር ሲፈጠር የሃይማኖት ተቋም ነውና ቤተክርስቲያን ሲቃጠል አይመለከተኝም፣ መስጂድ ችግር ሲፈጠር or whatever አይመለከተኝም ብሎ ከዳር ሆኖ አያይም። ይሄ በዚህ መልኩ clear ከሆነ በኋላ ግን ምንድን ነው happen ያደረገው ነው?
ባለፉት ዓመታት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በደህንነት መስሪያ ቤት አማካኝነት ማን ይሁን እንዴት ይሁን ተብሎ እየተሰሩ በነበሩ ስራዎች መሪዎችን የመመልመል የማስቀመጥ መንግስት ነው ብዙ ነገር ያበለሻሸው። ለዚህም ነው ተቋሙን ሰው ወጥቶ በኃይል አመራሮቹን እርምጃ ወስዶ ደብድቦ አባሮ የሚያደርገውን አድርጎ ዳር ማስያዝ አይችልም። ያ violence ነው የሚሆን። አንድ ተቋም አንድ አካሄድ በራሱ መሄድ ሲፈልግ ህግና ስርዓት አለ፣ ደንብ አለ። ያን ደንብ ማን ያስፈጽም? መጅሊስ ፖሊስ የለውም። ወይንም የህብረተሰብ ክፍል ይህንን ለማስፈጸም የሙስሊምን ጉዳይ የሚያስፈጽም ከመንግስት ውጭ የሆነ ኃይልን ተጠቅሞ የማስፈጸም ስልጣን ያለው አካል የለም። በሁሉም ሂደት ስናየው ህግና ደንብን፣ መመሪያን፣ ሰላሙን የማስከበር ሂደት መንግስት ጋር ነው ያለው። ከዚህ የተነሳ ዶክተር አብይ ጠቅላይ ሚኒስትር ሆነው በመጡበት ጊዜ የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴም አንዱ ለመንግስት ያነሳቸው ጥያቄዎች ከዚህ በፊት በነበረው ሂደት መንግስት ነው ያበላሸውና አሁንም ህብረተሰቡ የሚፈልገውን መሪ እንዲመርጥ የማስተካከሉን ስራም መንግስት መስራት አለበት የሚል ጥያቄ በግልጽ አንስተናል። እንደሚታወቀው በጊዜው ሰኔ 26 2010 ላይ ጠቅላይ ሚኒስትሩ በጊዜው መጅሊስ ላይ አመራር የነበሩትን ሀጅ መሐመድ አሚንን፣ ሙፍቲ ሀጅ ዑመርንም ሌሎቹንም ጨምረው ለብቻ እኛንም ለብቻ ጠርተው ውይይት በሚያደርጉበት ጊዜ የኢትዮጵያ ሙስሊም ህዝብ ላለፉት በድምጻችን ይሰማ ጊዜ ሲቃወማቸው ሲያነሳቸው የነበሩ ጥያቄዎች በነበረው መንግስትና ደህንነት መስሪያ ቤት አማካኝነት practical እንዳይሆን እንቅፋቱ ነው። አሁንም በቃ መንግስት የለም ብለን እኛ በየሰፈራችን በየአካባቢያችን ያሉ የመጅሊስ ሰዎችን አሳደን ከቢሮ አባረን የሆነ ነገር እናስፈጽም ስንል እኛ ማነን የሚል ጥያቄ ይመጣል። ምክንያቱም በኃይል ነው የመጣ ነው። ይሄ በኃይል የመምጣት ነገር ትክክል አይደለም። ህግና ስርዓት መኖር አለበት። ከዚህ የተነሳ ዶክተር አብይ ጋር ይሄንን አጀንዳ አንስተን ስንወያይ okay መንግስት ይሄን ጉዳይ ሲጠቀምበት እንደነበረ፣ መንግስት ሲሰራ እንደነበረ እሳቸውም አልካዱም፣ accept አድርገዋል ከዚህ በፊት የነበረውን የመንግስት involvement። ከዛ ይሄን ግን ለመፍታት እንዴት ይደረግ የሚል ነገር ተነሳ። በሚነሳበት ሰዓት ላይ ሪፎርም ነው የሚያስፈልገው። ተቋሙ በህገወጥ መንገድ የሚሆን ደህንነት የሚያምጣቸው ምንም ይሁን ቦታው ላይ አሉ፣ official ቦታውን ይዘዋል። ስለዚህ የሁለታችሁንም እናሸማግልና ኮሚቴ ተዋቅሮ ሪፎርም ይደረግ የሚል አነሱ። በዛን ሰዓት ላይ እኔ ከተቃወሙት አንዱ ነኝ። ምን ብዬ ነው በጊዜ ያልኩት? እርሶ ከኢህአዴግ ሰዎች መሃል አቦይ ስብሃትን፣ አባይ ፀሐዬ እነዚህ ጋር አብረን እንስራ አላሉም። በቀጥታ ጡረታ ጡረታ ያሉ ነው በደብዳቤ በትነው። አሁን የመጅሊስ ጊዜ the same level የነበሩ ከመጅሊስ ከመንግስት ደህንነት ጋር ሲሰሩ የነበሩ ሰዎች ጋር እንዴት አብራችሁ ስሩ ትላላችሁ? ይሄስ ልክ ነው ወይ ስል እኔ መንግስት ሆኜ በህጋዊ መንገድ መጥቼ ቦታውን ይዤ ጠቅላይ ሚኒስተር ሆኛለሁ። እናንተ ግን ውጭ ነው ያላችሁ፣ still እየተቃወማችሁ። እነዛ ሰዎች ደግሞ ምንም እንኳን በመንግስት ተደግፈው ቢሆንም ቦታውን ይዘው ነው ያሉ። ስለዚህ አብራችሁ ካልሰራችሁ ይህን ሪፎርም ማድረግ አይቻል። እኔ አንስቼ ሁሉንም እናንተን ባስቀምጥ ሌላ መንግስት አደረገ ነው የሚሆን። ስለዚህ አብራችሁ ስሩና የኢትዮጵያ ሙስሊም የሚፈልገው አይነት መጅሊስ እንዲመጣ፣ ጠንካራ ተቋም እንዲመጣ አብራችሁ ስሩ የሚል በጠቅላይ ሚኒስትሩ ተማጽኖ ነገሮች እንዲስተካከሉ የሚያስፈልገውን እኛ እንደግፋለን ሲሉ ሁሉም ወገን ተስማማ። Finally ኮሚቴ ተመረጠ። በዛ ኮሚቴ መሰረት ሶስት ነገሮችን ለመስራት ነው የኮሚቴ ዓላማ። አንደኛ አሁን የተነሳው የኢትዮጵያ ሙስሊም መሪዎቹን የመምረጥ ፍላጎት አለው። ይሄን ፍላጎቱን ለማስፈጸም መጅሊስ ላይ ሪፎርም ይፈልጋል። ከደንብ አንጻር ክፍተት አለ። መጅሊስ በአዋጅ መጽደቅ አለበት። መዋቅሩ መሻሻል አለበት። አንድነቱን ማጥበቅ ያስፈልጋል። መሰል ነገሮች ተነሱ። እስከ ጠቅላይ ሚኒስትር እስኪመጡ ድረስ የሱፊ ሰለፊ አጀንዳ የለም። መጅሊስ ኢህአዴግ ያስቀመጠው መጅሊስ አለ። በድምጻችን ይሰማ መሪዎችን እንምረጥ የሚል አለ። አሁን ልክ ይሄ 9 ኮሚቴ ሲቋቋም አንድ ላይ ሆኖ ሲመጣ ሌላ ማሊያ መጫወት ፈለጉ። ምንድን ነው ሱፊ ነን እኛ የሚል አጀንዳ አንስተው በዚህ መምጣት ፈለጉ። ይሁን ችግር የለውም፣ እሱ ልብሱ ሰው የፈለገውን መሆን መብቱ ነው። ጉዳዩ ጋር ስንመጣ ሶስት ነገር ለማስፈጸም መጣን። አንደኛ መጅሊስ በ NGO መልክ መሆን የለበትም። ይህን ያህል ታሪክ ያለው የኢትዮጵያ እስልምና ድርጅት የኢትዮጵያ ሙስሊም ህዝብ የሆነ መስሪያ ቤት በአለቃ በሚሻር ፍቃድ እና ደንብ መሰረት አምስት ሰዎች ከሚያቋቁሙት NGO እኩል መሆን የለበትም። ራሱን ችሎ በአዋጅ መቆም አለበት ዘላቂ በሆነ መልኩ የሚል ጥያቄ ያነሳን። ይህን አስረዳን። አዋጅ ጋር የተያዘ አንደኛው ነጥብ ነው። ሁለተኛው ደግሞ መዋቅሩ ከዚህ በፊት ያለው መዋቅር 13 ሰዎች እንደፈለጉ ሲያሻሽሉ ምን ሲሉ የነበሩ፣ ለምሳሌ 2004 ላይ የተሻሻለውን የመጅሊስ መተዳደሪያ ደንብ ስናይ 13 ሰዎች ናቸው የመጅሊስ ስራ አስፈጻሚ። ከስራ አስፈጻሚዎቹ መሃል ሰባት፣ ከ13ዎቹ መሃል ሰባት ወይ ስምንት ሰዎች ፈርመው ተሻሽሏል። የኢትዮጵያ ሕዝብ አያውቁም፣ ሙስሊሙ አያውቁም፣ ግን ተሻሽሎ ቢሮ ውስጥ ነው። ከዛ አንተ ካልተቀበልከው ትባላለህ። NGO ስለሆነ በቃ እነሱ 13 ሰዎች ናቸው። ግን publicly ሚዲያ ላይ appear ሲያደርግ የኢትዮጵያ ሙስሊም መሪ ሆኖ እና በዛ መልኩ መሆን የለበትም። ይሄንን የሚወክል የተሻሻለ ህብረተሰቡን ጥያቄ መሪዎችን ልምረጥ በሚያስችል ሁኔታ በተሻለ መልኩ መዋቅሩ ከእንደገና መሰራት አለበት፣ መተዳደሪያ ደንብ ተብሎ የመተዳደሪያ ደንብ የሚሰራ ኮሚቴ ተዋቀረ። በሶስተኛ ደረጃ ደግሞ እነሱ በዛን ሰዓት ሱፊ ሰለፊ መጫወት ስለፈለጉ ከዛ በፊት የነበረው TPLF ያስቀመጠው or ኢህአዴግ ያስቀመጠው መጅሊስና ህዝቡ መሪዎችን ልምረጥ፣ ይሄ ሁለት ጎራ። አሁን ግን ሱፊ ሰለፊም አይነት ተጫውቶ problem ም ለመፍጠር ስለተፈለገ እኛ እዛ ውስጥ መግባት ስላልፈለግን የኢትዮጵያ ሙስሊም አንድነት ቢጠነክር ለሁላችንም የሚጠቅም ነው። ሰዎች በአመለካከት በአስተሳሰብ በብዙ መልኩ ሊለያዩ ይችላል። Natural ነው። አንድ ወገንም ይሁን የሚለያይ ብዙ ነው። ይሄን ለማጽናት የኢትዮጵያ ዑለሞች የአንድነትና የትብብር ሰነድ የሚል እንዲዘጋጅ፣ ሰዎች ልዩነቶቻቸውን አቻችለው የሚመጣው መጅሊስ በጠንካራ መሰረት ላይ እንዲቆም ምን እናደርግ ተብሎ ሶስት ኮሚቴ ተዋቀረ። የህግ ባለሙያዎች ከአዋጁ ጋር በተያያዘ proposal ለማቅረብ እንዲቻል አሉ የሚባሉ ሙስሊም የህግ ባለሙያዎች ተዋቅሮ አንድ ኮሚቴ፣ ያንንም ኮሚቴ ረዳት ፕሮፌሰር መሐመድ ሀቢብ እንዲመሩት፣ ሁለተኛ የዑለሞች የትብብርና የአንድነት ሰነድን ዶክተር ኢድሪስ መሐመድና ሙፍቲ ሀጂ ዑመር እንዲመሩት ለነሱ፣ ከመዋቅር ጋር የተያያዘውን ደግሞ እኔ እንድመራው፣ በእኔ ስር ደግሞ የህግ ባለሙያዎች፣ የተቋም ሂደት ላይ ሪፎርም የሚሰሩ የተለያዩ ባለሙያዎች በሙሉ ኮሚቴ ጥቆማ ተመርጠው sub ኮሚቴ ሆነን ስራ ጀመርን። እነዚህ ሶስቱን ሰራን። መጨረሻ ላይ ወዴት ነው የሚሄደው? ማን ነው የሚያስፈጽመው? ይሄንን መንግስት ነው የሚያጸድቀው ወይስ እኛ ነን? ወይስ ጠቅላላ ጉባኤ ነው? ማን ነው ማጽደቅ ብቻ ሳይሆን transition ኑን ማን ይስራው የሚል አጀንዳ ነበር። በዚህ ሂደት ላይ በነበሩ አለመስማማቶች ሂደት በቃ ዑለሞች ይሄን የሚመሩ ዑለማ እናምጣና already ሰነዶቹ finalize ተደርጓል፣ approve ተደርጓል፣ ኮሚቴዎቹ ፈርመውበታል፣ አጽድቀዋል። ስለዚህ ለመንግስት የሚሰጠውን ሰጥተናል። በእኛ በኩል እንዴት እናስፈጽመው የሚል፣ ምክንያቱም ኮሚቴውን ያዋቀሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ለኢትዮጵያ ሕዝብ announce አድርገው በሽምግልና መልኩ ማን ይተግበረው የሚል ሲመጣ በመሀል ወደ ምን ተመጣ? ዑለሞችና ቦርድ ተቋቁመው ይህንን ነገር የማስፈጸም ነገር ይምጣ የሚል ቤተመንግስት በተደረገ 6 ሰዓት አካባቢ በፈጀ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና ወይዘሮ ሙፈሪያት የሰላም ሚኒስትር የነበሩ በነበሩበት ውይይት በኋላ ይህ ነገር በዚህ መልኩ ይሁን ተባለና የሸራተን ጉባኤ እንዲካሄድ፣ በዛ ጉባኤ ላይ ደግሞ 26 ዑለሞችና ሰባት ቦርዶችን አምጥተን እነሱ እንዲያጸድቁ፣ በ6 ወር ውስጥ ሰነዶችንም እንዲያጸድቁ፣ ምርጫ አካሂደው ቋሚው መጅሊስ ያመጣሉ። ያ ቋሚው መጅሊስ take over ያደርጋል ነው። እኛ የዘጠኝ ኮሚቴ ሚና እዛ ጋር እንዲያበቃ ብለን እነ ሀጂ ዑመርን መሪ ይሁኑ ብለን propose አደረግን። ከዛ አሁን ያሉ 26 ዑለሞች አብሯቸው ያሉትን ሰዎች መረጥን። ቁጭ ብለን ማን ይሁን ከዚህ እንደዚህ ይሁን በ discussion ተመረጡ። ቦርዶችን በ discussion መረጥን፣ አጸደቅን። ሸራተን ላይ announce አደረግን። የሸራተን ጉባኤ አጸደቀልን፣ accept አደረግን። Leader የነበሩት ሀጅ መሐመድ አሚን በጊዜው ለሪፎርሙ ሲባል መጅሊስ የተሻለ የሚሆን ከሆነ እኔ ቦታዬን እለቃለሁ በበጎ ፈቃድ ብለው በሸራተን ጉባኤ ላይ ወጥተው የነበርነው ስራ አስፈጻሚ ለቀናል ብለው announce አደረጉ። አዲሱ አመራር በሙፍቲ ሀጂ ዑመር ቦታውን እንዲይዝ የሚል ቀረበ። ኡስታዝ አቡበከር ስም ዝርዝራቸውን አነበበ። ለ6 ወር ተባለ፣ ጸደቀ። ቦታውን ከያዙ በኋላ ግን የመጡበትን መሰረታዊ ሶስት ነገሮች ረስተው ቋሚ ነን የሚል ጨዋታ ውስጥ ገቡ። ዛሬ ሳወራ ከ3 ዓመት ከምናምን ወር በኋላ እኛ ሰርተን ባስቀመጥነው level ነው ያለ። ምን መተዳደሪያ ደንቡ ያኛው የዑለሞ አንድነትን ያጸናል የተባለው የዑለሞች የትብብርና የአንድነት ሰነድ ፋይሉን ዘግተው ቁጭ አደረጉ። አንዳንድ ጊዜ የኔ ወገን ተበደለ፣ ተገፋ ምናምን የሚል ሰው እኔ በግልም አውርቻቸዋል። ለምሳሌ ሙፍቲ ሀጂ ዑመር የኔ ወገን ተገፋ ካሉ እርሶ ፕሬዚዳንት ኖት መጅሊስ ላይ ጠቅላላ ጉባኤ ጥሩና የትም ክልል ላይ የእርሶን ወገን የሚገፋ ካለ ኮሚቴ እንዲዋቀር የሚያጠና or ይኸው በማስረጃ ወስኑልኝ ብለው አስወስነው ስብሰባውን መርተው ኦሮሚያ ክልልም ይሁን አማራ ክልልም ይሁን የትም ቦታ problem ካለ lead አድርገው ማስወሰን እየቻሉ ለምንድን ነው ጠቅላላ ጉባኤ እንዳይካሄድ እንቅፋት የሚሆኑ? በአንድ በኩል ተበደልን እያሉ፣ በአንድ በኩል ተቋምን እየመሩ፣ በሌላ በኩል ተበደልን የሚሉት ደግሞ ጠርቶ ነጥሮ ወጥቶ በማስረጃ ኮሚቴ ገለልተኛ አጣርቶ መፍትሄ እንዳይሰጠው እያንጠለጠሉ ምርጫ የሚባል አታንሱብን፣ ቋሚ ነን፣ ዘላለማዊ ነው። በጣም በጣም ምክንያቱም እድሜ፣ እውቀት፣ family አለ፣ ብዙ ነገር። ይህን የማነሳ ለምሳሌ አንዱ አሁን ታሰሩ ያልከኝ ቃሲም ታጁዲንን ጉዳይ ላንሳል። ቃሲም ታጁዲን በሸራተን ጉባኤ ዋና ጸሐፊ አልነበሩም። እንደ አባል ነው የገቡት። እንደ አባል ሲገቡ በጊዜው ጸሐፊ ይሁኑ ተብሎ የተመረጡት ሐጂ ኑረዲን ደሊል ናቸው። የመጀመሪያ ለባንክ የተጻፈ ቃለ ጉባኤ ላይ ሙፍቲም ገና ፕሬዚዳንት ሲሆን ፈራሚ ተብለው አንድ ሙፍቲ፣ ሁለተኛ ምክትል ፕሬዚዳንቱ ዶክተር ጄላን፣ ሶስተኛ የቦርድ ጸሐፊ የነበረው ሐጂ ከማል ሀሩን፣ አራተኛ በዚህ ደረጃ አብሯቸው ያለው የዑለማ ጸሐፊ የሆነው ሀጂ ኑረዲን ደሊል እንዲፈርሙ ተብሎ position ኣቸው ተጠቅሶ ዋና ጸሐፊ ተብሎ ደብዳቤ ተጽፎ በየባንኩ ተላከ፣ ፈራሚ የሆኑ። የተወሰኑ ወራት ከሄዱ በኋላ ማንንም ሳያማክሩ ሀጂ ኑረዲንን ሽረው ማናረ ቃሲምን አምጥተው approve አደረጉ። መጀመሪያ ኡስታዝ ሀሰን ታጁን ለማድረግ ሄጄ ጠየቅኩኝ አሉ ራሳቸው የነገሩ ነው። ኡስታዝ ሀሰን ታጁን የመንግስት አምባሳደር አድርጎ ስለሾመኝ አሁን የምትመርጡኝ ቦታ ለቋሚ መጅሊስ ነው ወይስ ለዚህ ለአጭር ጊዜው ነው አለኝ። ለአጭር ጊዜ ሲል አይ ለአጭር ጊዜ ከሆነማ አምባሳደርነቱ ይሻለኛል ብዬ እንትን አደረግኳል። ይሄን መጥተው ሲነግሩን ዋና ጸሐፊ ተስማምተን እንደ ዘጠኝ ኮሚቴ መርጠን ኑረዲን ደሊል ይሁን ብለን ደብዳቤ ጽፈን በምን ምክንያት የእሱን ዋና ጸሐፊነት ሽረው ነው ሌላ ሰው ፍለጋ የሄዱት? ያንን በማለታቸው ነው እርስ በርስም problem የተፈጠረው። እንደዚህ ነገሮች ስለነበሩ መጨረሻ ላይ ችግሩን ለመፍታት ሲባል አንዴ ወደኋላ አይመለስም፣ ችግር ይፈጠራል ምናምን ተባለና ጸደቀ። ይሄን የፈረሙ ሰው ከፈረሙ በኋላ ሀጂ ጸሐፊ አላውቅም፣ አላስታውስም። በሳቸው ደብዳቤ እያሳየ አንተ እንዴት ትተማመናል? እሺ ጸሐፊ ካልሆነ እንዴት ነው ከእርሶ ጋር ባንክ እየፈረመ ያለው? በምን ስልጣን ቤት በኩል መጥቶ ነው? ባንክ ቤት የመጅሊስ account ላይ አራት ከሚፈርሙ ሰዎች አንዱ ሆነ። እንዴት መጣ? ራሳቸው የጻፉትን ነው ብለዋል። ያም ብቻ አይደለም፣ በተደጋጋሚ ቃል የገቡትን ዱባይ ሄደው discuss ያደረጉትን መተዳደሪያ ደንብ temporary ብለው እኛ ካዘጋጀነው ውጭ ጊዜያዊ transition ኑ ለመምራት ብለው አጸደቁ፣ ፈረሙ። ከዛ ሲመጡ ነው አሉ። እንዲህ አይነት ክፍተቶች ስለነበሩ ይህን መውሰድ በጣም ይቸግራል። ከብሔርና ከዘር ጋር
ከብሔርና
ዘር ጋር የተያያዘውን ካየን እኔ መነሳትም ካለበት የብሔር አጀንዳ መነሳት ያለበት ሙፍቲ ሀጂ ዑመር ፕሬዚዳንት ባሉበት እንጂ ዛሬ አይደለም። ለምንድን ነው ይሄን የምለው? 13 አካባቢ የመጅሊስ የፌዴራል መጅሊስ 12 ነበሩ፣ አንድ ጨመሩ። በኋላ ስራ አስፈጻሚዎች አሉ። እስከ 2011 ድረስ ሙፍቲ ፕሬዚዳንት እስኪሆኑ ድረስ የነበረው የመጅሊስ ታሪክ መጅሊስ ክልላዊ ውክልና አለው። እያንዳንዱ ክልል መጅሊስ አለ። እያንዳንዱ ክልል ደግሞ በፌዴራል ደረጃ የራሱን ተወካይ ይመርጣል። የራሱን ተወካይ ከመረጠ በኋላ እነዛ ተወካዮች ናቸው ስራ አስፈጻሚ ተብለው አብረው የሚሆኑ። አሁን እኛ በሰራነው እና transition ኑ ለመምራት ሲባል 26 ዑለማና 7 ቦርድ ሲባል የክልል representation that much ትኩረት ተሰርቶ አልተሰጠም። እሳቸው ምን አደረጉ? ከ13ቱ ሰዎች መሃል የኔ ተማሪ ነው፣ የኔ እንትን ነው፣ የኔ ወገን ነው ምናምን ያደረጉ ሰባቱን ከሳቸው ዘርና ከሳቸው ወገን አደረጉ። No አይደለም የሚል ተቃውሞ ሲነሳ complain ሰዎች አንስተዋል። ምን ብለው ከ1988 አንስቶ እስከ 2011 ድረስ ሁሉም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንቶች ከኦሮሚያ ክልል ኦሮሞ የሆኑ ሰዎች ናቸው። አሁን ደግሞ ይሄን እንደው ለሰላም ሲባል ተውን፣ extreme ሄደው ከዚህ ሁሉ ጠቅላላ ጉባኤ ውስጥ ሰባት ከአማራ ሲሆን አንድ ሰው ከኦሮሚያ አደረጉ። እሱም የአዲስ አበባ ነዋሪ የሆኑ ዶክተር ጀላን ብሎ ቅሬታ ሲነሳ እኛ ስንወቀስ ነው ይህን ፋይል ተው፣ አሁን የሙስሊሙ አንድነት ነው የሚያስፈልገው። ተቋሙ በሂደት ምርጫ አድርጎ ሲሄድ የምትፈልጉትን ሰዎች ትመርጣላችሁ ብለን ብዙ ተቃውሞዎችን አዳፍነን እኛ እየተወቀስን እዚህ ደረስን። አሁን በፊት በነበረው ደረጃ እያንዳንዱ ክልል የሚወክላችሁን ሰው አምጡ ተብሎ ሲመርጥ የክልል መጅሊሶቹ እኮ እኛ አይደለም ያለ ነው። የአማራ ክልል እስልምና ጉዳይ አለ፣ የኦሮሚያ ክልል አለ። ከ1988 ደረጃው በዚህ ደረጃ ነው ያሉት። አህመዲን እስልምና መጅሊስ ጋም ሳይመጣ ወር የሚወቀሱ ሰዎች ሳይመጡ በዚህ ነው ይሄ ሁሉ ዓመት የሰራ። ዛሬ በሸራተን የተደረገ አስመስለው የብሔር አጀንዳ የምናምን አጀንዳ አድርገው የሚያነሱ ሰዎች ምንም ብታደረግ የነሱ ሰው እነሱ የሚፈልጉት ወይ የሆነ ነገር ከሌለ መነሳቱ ውንጀላው አይቀርምና ይሄ በጣም ትክክል ያልሆነና መሰረተ ቢስ የሆነ።